እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንኳን ለ2012 ዓመተ ምህረት ለአዲሱ ዓመት በሰላም በጤና በፍቅር አደረሳችሁ አደረሰን። አሜን። ይህ በማኅበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2012 ዓመተ ምህረት እየተዘጋጀ የሚቀርብላችሁ የትንሣኤው ልጆች የተሰኘ መንፈሳዊ ተከታታይ ጭውውት ነው። የትንሣኤው ልጆች መንፈሳዊ ጭውውት ክፍል 15 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ አቀናባሪ ምህረት ፍቅርተ ክርስቶስ፣ ተዋንያን ጽጌ እንደ ዳዊት፣ ስዩም እንደ አቶ አማረ፣ ዘውድነሽ እንደ እናት አገረደች፣ ወይንሸት እንደ ሜላት፣ ምህረት እንደ ወይዘሮ የሺ፣ እልፍነሽ እንደ ልጅ ፀሐይ ናቸው። የትንሣኤው ልጆች መንፈሳዊ ጭውውት ክፍል 15 እነሆ። የትንሣኤው ልጆች።
እሰይ እሰይ፣ እንኳንም መጣችሁ ልጆች፣ እንኳንም አብሮ አደረሰን። የእኔ አበቦች፣ የሽዬ አየሻቸው ልጆቻችንን።
እሰይ እሰይ እሰይ፣ እንኳንም አደረሳችሁ ልጆች፣ በሰላም ለዓመቱ ያደርሳችሁ ልጆች።
አሜን አሜን አሜን። ሁላችንንም በሰላም ያደርሰን።
እሰይ የኔ ልጆች ጎሽ፣ እንዲህ እንደደመቃችሁ እንዲህ እንደያዛችሁት አበባና ቄጠማ ሕይወታችሁ ይለምልም። ልጆች ድቅ በሉልኝ። በሉ ኑ እስኪ ኑ ኑ ቁጭ በሉ። የእናታችንንም ዶሮ እንቅመስላት። በዚያውም አሁን ስትዘምሩት የነበረው እሰይ ደስ ይበላችሁ ቅዱስ ዮሐንስ መጣላችሁ እያላችሁ አልነበረምን?
አዎ አባዬ። ግን ለምንድን ነው ሴቶች ብቻ የሚዘምሩት?
የዳዊቴ አይ ቅናት አስመሰለብህ እኮ የኔ ልጅ። አዲስ ዓመት ሴቶች ብቻ የሚዘምሩት በዓሉ የእነሱ ብቻ ስለሆነ ሳይሆን የመዝሙሩ ዜማ የሴቶች ስለሆነ ነው። ነገር ግን በቅድስት ቤተ ክርስቲያናችን ወንዶችም ሴቶችም በአንድነት በመዘመር ያከብሩታል። ይህ የምታያቸው በመንደርና በሰፈር የሚሄዱት ሴቶች ብቻ ስለሆኑ አበባየሽ ሆይ እያሉ ነው የሚዘምሩት።
ቆይ ቆይ፣ አይደለም ልጄ፣ አንተ ለደብረ ታቦር አልዘመርክም እንዴ? የደብረ ታቦር መዝሙር ደግሞ በተለየ መልኩ ወንዶች ነው። እሱም እረኛ የሚሆኑት በተለምዶ አብዛኞቹ ወንዶች ስለሆኑ ብርሃነ መለኮትም የታያቸው ለእረኞች ስለሆነ አይደለም እንዴ? ይህንንም አባትህ እንዳለህ ነው።
እሺ እማዬ ገባኝ።
አይ ቸኮላችሁ እኮ ልጆች። እሺ ይህችን መልሱልኝ እስኪ። እንቁጣጣሽ ማለት ምንድን ነው? ዘመን መለወጫስ ማለት ምን ማለት ነው?
አባዬ ደግሞ እኛ ምን እናውቃለን? እኔ አላውቅም።
እሺ እኔ ልሞክር። ኢትዮጵያ የወራት ሁሉ መጀመሪያ መስከረም ነው። ይህ ወር ዘመን መለወጫ፣ እንቁጣጣሽ፣ ቅዱስ ዮሐንስ እየተባለ ይጠራል። ስለ አዲስ ዓመት በተለያየ ስም የመጠራቱ ታሪካዊ አመጣጥና ስያሜ መነሻ ሀሳቡ ምን እንደሆነ እንደሚከተለው እንመለከታለን። ዘመን መለወጫ መስከረም ወር የሆነበት ምክንያት ብርሃናት፣ ፀሐይ፣ ጨረቃ፣ ከዋክብት የዓመቱን ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ሌሊቱ ከቀኑ ጋር ይተካከላል። ዓመቱን ጠንቅቀው ቢቆጥሩ 364 ቀናት ይሆናል።
ጎበዝ ልጄ ፀሐዬ፣ ሌላው ሌሊቱም ከቀኑ ጋር ይስተካከላል። ዓመቱን ጠንቅቆ ቢቆጥሩት 364 ቀን ይሆናል። መጽሐፈ ሄኖክ ምዕራፍ 26 ከቁጥር 44። ዘመናችን እንደ ቀድሞ አዲሱ ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 21 ከቆየን እንዲል በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቆት በኋላ ዳግመኛ ውሃው የጎደለበት በመሆኑ መጽሐፈ ኩፋሌ ምዕራፍ 7 ከቁጥር 1 በመጀመሪያው ወር መባቻ ምድር ታየች እንዲል።
በሚገባ በአጠቃላይ ዘመን መለወጫ ከላይ ባየናቸው የተለያዩ ስያሜ ይጠራል እንጂ ዘመኑ አዲስ እየተባለ ቢጠራም አዲስ መሆን ያለበት ወርና ወቅቱ ብቻ ሳይሆን የእኛ የክርስቲያኖችም ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችሁን አታርክሱ የእግዚአብሔር ማደሪያው ነውና እያለ በመዋዕለ ሥጋዌው ያስተምር ነበር። አዲስ ዓመት ሲመጣ በኃጢአት፣ በተንኮል፣ በክፋት የቆሸሸው ሰውነታችንን በንስሐ፣ በቅዱስ ቁርባን፣ በመልካም ተግባር አዲስ ልናደርገው ይገባልና።
እሺ ቆይ እንቁጣጣሽ የዘመን አቆጣጠራችን ከሌሎች ሀገሮች ለምን ተለየ?
ጎበዝ ጎበዝ የኔ ልጅ፣ ኢትዮጵያዊቷ ንግሥት ሳባ የጠቢቡ ሰለሞንን ዝና ሰምታ ኢየሩሳሌም ተጉዛ ስትመለስ እንቁ ለጣትሽ ወይንም ለጣትሽ እንቁ በማለት ከእንቁ የተሰራ የጣት ቀለበት ንጉሥ ሰለሞን እጅ መንሻ እንዲሆናት አበርክቶላት ነበርና ይህንን ታሪክ መነሻ አድርገው እንቁጣጣሽ የሚለው ስያሜ ከዚያ እንደመጣ የታሪክ ድርሳናት ያስረዱናል። በኢትዮጵያ የዘመን መለወጫ ዕለት ምድሪቱ በክረምቱ ዝናብ ረስርሳ ድርቀቷ ተወግዶ በአረንጓዴ እጽዋት ተውባ ሜዳው ሸለቆውና ተራራው በአደይ አበባ ተንቆጥቁጠው የሚታዩበት ወቅት በመሆኑ ዕለቱ እንቁጣጣሽ የሚል ስያሜ ተሰጥቶታል።
በዚህ ወቅት ሕፃናትና ልጃገረዶች ነጭ ባህላዊ ልብስን በመልበስ ለምለም ቄጤማና አደይ አበባን በመያዝ በአካባቢያቸው በመዞር አዲስ ዘመን መበሰሩን እንኳን አደረሳችሁ በማለት በቸርነቱ ዓመታትን የሚያፈራርቀውን እግዚአብሔርን በዝማሬ ያመሰግናሉ።
በእውነት እግዚአብሔር ቃለ ሕይወትን ያሰማልን፣ ጸጋውን ያብዛላችሁ። ግን ቅዱስ ዮሐንስ ለምን ተባለ?
አሜን ልጄ። ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እንሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐ ጥምቀት እያጠመቀ መጣ ብሎ ለዘመነ ወንጌልም የመጀመሪያ ምዕራፍም ትምህርትና ተግሳጽ እንዳደረገው ቅዱስ ማርቆስ በወንጌሉ ይነግረናል። የማርቆስ ወንጌል ምዕራፍ 1 ከቁጥር 14፣ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 4።
አዎ፣ የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይንም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላትን ድንጋጌ በወሰኑበት አንቀጽ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ አዲስ ዓመት በሚከበርበት መስከረም 1 ቀን እንዲከበር በየዓመቱ የዘመኑን መጀመሪያ በእርሱ ስም እንዲጠራ እንደወሰኑ የቅዱስ ዮሐንስ አፈወርቅ መጽሐፍ ይነግረናል። ድርሳነ ዘቅዱስ ዮሐንስ አፈወርቅ ገጽ 1 እስከ 3።
የዘመን አቆጣጠራችን ከሌሎች ለምን ተለየ ለተባለው ጥያቄ ደግሞ ፕሮፌሰር ጌታቸው ኃይሌ ባሕረ ሐሳብ በሚል መጽሐፋቸው የኢትዮጵያ ዘመን አቆጣጠር ከምዕራባውያን የተለየበትን ምክንያት ሲገልጹ ሮማውያን የሮም ከተማ የተቆረቆረችበትን ዘመን መነሻ አድርገው ይጠቀማሉ። ታላቁ እስክንድርም የገነነበት ዘመን መቁጠሪያቸው ሆኖ ነበር። የእኛ ካህናትም ዘመነ እስክንድር በሚል ይጠቀሙበት እንደነበር መጽሐፍ ይመሰክራሉ። ሶርያውያን የዘመን አቆጣጠራቸውን የሚለኩት በፀሐይ ቆጥረው ለዓመቱ 365 ቀን ከስድስት አካፍለው ዕለትን መስጠትን ከሮማውያን በተዋሱት ጊዜ የዓመቱን መጀመሪያ አዲስ ዓመት ይሉታል። በኋላ የሰማዕታት መታሰቢያ እንዲሆን በ460 ዓመተ እግዚእ ወደ መስከረም 1 ቀን ለወጡት። የሀገራችን ሊቃውንትም አዲስ ዓመታችን መስከረም 1 ቀን እንዲሆን የወሰኑት ይህንን በመከተል ነው። የዓመቱን መጀመሪያ በመስከረም ማድረግን ከሶርያውያን ሆነ ከግብጾች ብናገኘውም ጅማሬው በ46 ቅድመ ልደተ ክርስቶስ ይገዛ የነበረው ዩልዮስ ቄሳር ስለነበር በዩልዮስ ባሕረ ሐሳብ ይባላል።
ትክክል። ዩልዮስ ቄሳር በ46 ቅድመ ልደተ ክርስቶስ ባወጣው የዘመን አቆጣጠር ስርዓት መሰረት ዓመቱን ለ365 ዕለት ከ6 ሰዓት አድርጎ ለአራት ወራትም 30 30 ዕለት ለአንዱ 28 ቀን በ4 ዓመት አንዴ 29 ቀናት ለቀሩ 7 ወራት 31 31 ቀናት መድቧቸው በ12 ቦታ ከፍሎታል። አውሮፓውያኑ የሚጠቀሙበት ይህንን አቆጣጠር መነሻ አድርገው ነው። የእኛ ዘመን አቆጣጠር ከአውሮፓውያኑ እንዴት እንደተለየ አስራተ ገብረ ማርያም የዘመን አቆጣጠር በሚለው መጽሐፉ ሲገልጸው ዲዮናስዮስ የተባለው የሮም መነኩሴ ጌታችን ኢየሱስ ክርስቶስ ወደ ተወለደበት ዘመን በስሌት ለመድረስ የተከተለው መንገድ የታሪክ ክስተትን ነበር።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሱስ ክርስቶስን የልደት ዘመን ለመሰወን የታሪክን ክስተት አልተከተለችም። ቤተ ክርስቲያናችን የተከተለችው ከክርስቶስ ልደት በፊት ያለውን 5500 ዘመንን ነው በማለት የልዩነቱን ምክንያት ይገልጻሉ። የዘመኑን አቆጣጠር ልዩነት መነሻውን የዚህ ክስተት መሆኑን አለቃ ኪዳነ ወልድ ክፍሌ ሲያረጋግጡ ኢትዮጵያ ዘመነ ብሉይን እንዲህ አስከትላ 5500 ብላ ስትቆጥር ዘመነ ሐዲስ ልዩ ሆኖ ከማንም ቁጥር አይገጥምም።
በሚገባ ከሌሎች አብያተ ቤተ ክርስቲያናት ከምስራቆቹም ከምዕራቦቹም ሁልጊዜ በ7 ዓመት ታጎድላለች። ምክንያቱም ባለ ታሪኮችን ትታ ወንጌል ተርጓሚዎችን መነሻዋ ስላደረገች ነው ብለዋል። በዚህ መሰረት የኢትዮጵያና የአውሮፓውያን የዘመን አቆጣጠር ልዩነት ሊኖረው ቻለ።
እሺ ልጆች እየገባችሁ ነው? ሌላው አዲሱን ዓመት እንዴት እናክብረው የሚለውን እኔ
አዎ አባዬ እየገባን ነው። እሺ ቀጥል እናዳምጥ።
እሺ ልጅ፣ እንግዲህ እግዚአብሔር አምላካችን እድሜ ለንስሐ ዘመን ለፍስሐ የሚሰጠን መልካም ነገር እንድንሰራበት ነው። አዲስ ዓመት በየዓመቱ የሚሰጠን የትናንት ስህተታችንን እንድናርምበት ነው። የተጣላን እንድንታረቅ፣ የበደልን እንድንክስ፣ የታረዘን እንድናለብስ፣ የተጠማን እንድናጠጣ፣ የራበውን እንድናበላ እንጂ በኃጢአት ሕይወት እንድንመላለስ አይደለም። የዘመኑ መቀየር ከቁጥር በዘለለ የእኛውም አስተሳሰብ እንዲቀየር ነው። ለስጋዊ ኑሯችን መሳካት በእቅድ እንድንመራው ሁሉ ለመንፈሳዊ ሕይወታችንም እናስብ። ቃለ እግዚአብሔር ለመማር፣ ንስሐ ለመግባት፣ ቅዱስ ሥጋውንና ክቡር ደሙን ለመቀበል መንፈሳዊ እቅድ እናውጣ። ተግባራዊ ለማድረግም ጥረት እናድርግ።
አዎን፣ በትክክል ከዘመን ወደ ዘመን የምንሸጋገረው ቅዱሳን መላእክት በሚለምኑልን የብድር ዕድሜ እንደሆነ እንረዳ። አምላካችን ከኛ ሕይወት ፍሬ ለማግኘት በልጅነት፣ በወጣትነትና በሽምግልና ዕድሜያችን ሶስት ጊዜ መጣ። ፍሬ ሃይማኖትና ምግባር አጣብን። አትክልተኞቹን ቅዱሳን መላእክትን ስለምን ደግሞ መሬቱን ታጎሰቁላለች ቢላቸው፣ ጌታ ሆይ ዙሪያዋን እስክንኮተኩትላትና ፋንድያ እስክናፈስላት ድረስ በዚች ዓለም ደግሞ ተዋት እያሉ በለመኑት የብድር ዕድሜ ነው አዲሱን ዓመት ለማየት የቻልነው። የቅዱስ ሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9።
ወይ ጉድ! ይህንን ሁሉ ምስጢር ሳናውቅ ነው እንዴ የምንዘምረው? እንገርማለን። እሺ።
አይ ሜላትዬ፣ ስላላዳመጥሽ ይሆናል እንጂ ቤተ ክርስቲያን እንኳን ማስተማሯን አላቋረጠችም። በይ ተከታተይ። በተሰጠን የብድር ዕድሜ መልካምን ነገር ለመስራት እንነሳ። በስንፍና ያሳለፍነው ጊዜ ይበቃናል። ሐዋርያው ቅዱስ ጴጥሮስ በመልእክቱ እንዲህ ይለናል፣ የአሕዛብን ፍቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣት ነውርንም ባለበት ጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃናል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3። እንደማያይ ዝም ሲለን ነገ ሊፈርድ ዛሬን ስለታገሰን እግዚአብሔር አምላካችን በኃጢአታችን የተስማማ አድርገን የምንቆጥር ካለን ተሳስተናል። እንዲሁም አዲሱን ዓመት በጭፈራና በዳንኪራ ለማሳለፍ ያቀድን ከዚህ መጥፎ ሕይወት እንውጣና ወደ ቤተ ክርስቲያን በመሄድ ለኃጢአት ስራ የምናወጣውን ገንዘብ ለድሆች በመስጠት አብረናቸው እናክብር። ያን ጊዜ እኛ በሕይወት ተቀይረን አዲሱ ዓመት መቀበላችንን እውነት ይሆንልናል።
እግዚአብሔር ለሁላችሁም ቃለ ሕይወትን ያሰማልን። መልካም የሆነ መረጃ ስለ በዓሉ ያወቃችሁ ይመስለኛል። ልጆች በሉ አሁን የሚበላውን እስኪ ያቀርቡልን። አገረድዬ።
በሚገባ አባዬ፣ እግዚአብሔር እናንተን በእድሜና በጤና ይጠብቅልን።
እሺ አማረ፣ እናቀርባለን። ልጆች የእጅ ውሃ አቅርቡና እርስ በርሳችሁ ተጣጠቡ። የሽዬ ደግሞ ነይ ወደ እኔ። መልካም አዲስ ዓመት ይሁንልን። 2012 ንስሐ መግቢያ፣ ስጋው ደግሞ መቀበያ፣ የሰላም የፍቅር የአንድነት ያድርግልን።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2012 ዓመተ ምህረት ተዘጋጅቶላችሁ የቀረበውን የትንሣኤው ልጆች የተሰኘ መንፈሳዊ ተከታታይ ጭውውት ክፍል 15 ነበር። ውድ ክቡራን አድማጮቻችን፣ በቀጣይ ሳምንት በክፍል 16 እስከምንገናኝ ቸር ሰንብቱልን እያልን ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። የትንሣኤው ልጆች መንፈሳዊ ጭውውት ክፍል 16 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል መስቀሉ ክቡር ወለዓለመ ዓለም አሜን።